ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የምናከብራችሁ አድማጮች፣ እንዴት ዋላችሁ? እንዴት ሰነበታችሁ? ጆሮአችሁንም ቀልባችሁንም እንድታውሱኝ በአክብሮት እጠይቃለሁ። ሶስና ተስፋዬ ነኝ። ውድ አድማጮች፣ ረድኤት አየለ የእኛ ባለታሪክ ለተከታታይ ሳምንታት ቤተኛችን በመሆን ታሪኳን ስታጫውተን ቆይታለች። ዛሬ የመጨረሻውን ታሪኳን ልትነግረን ዝግጁ ሆና እየጠበቀችን ነው። እንደተለመደው ሀሳብ አስተያየቶቻችሁን በስልክ መስመሮች 0946 34 94 44 ወይንም በ0936 80 30 80 አድርሱኝ። ረድኤት አየለን ማግኘት ያለችበትን ሁኔታ ተረድታችሁ እገዛም ማድረግ ከፈለጋችሁ በስልክ ቁጥር 0955 40 60 12፣ 0955 40 60 12 ደውላችሁ ማግኘት ትችላላችሁ። ባለታሪካችን ረድኤት አየለ ባለፈው ሳምንት እንደምታስታውሱት የጸረ HIV መድኃኒት ብትጀምርም መድኃኒቱ allergic ፈጥሮባታል። ከፍተኛ ህመም አጋጥሟታል። ልጇ ግን ደህና ሆኖላታል። ታዲያ በዚህ ጊዜ ህመሙ ሲበረታባት ዳግም ወደምትከታተልበት ሆስፒታል ይዛት እንድትሄድ ያችን ለእሷ ብዙ የዋለችላትን ሲስተር ደውላ ጠርታታለች። ረድኤት ከፍተኛ ህመም ገጥሟታል። የዛሬው ክፍል አንዱ ታሪኳ ይቀጥላል።
ስትመጣ ምን ሰውነቴ ይነካ፣ ሰው ማንሳት ምኔን አይችልም። በቃ ባብጦ ውሃን በቃ የሆነ ፍንድትድት የሚል ነገር በላዳ ውስጥ እንዴት ያስገቡኝ ወይ ምን ይንኩት፣ በቃ የሆነ ሲነኩኝ ተንሰፈሰፈ ሰውነቴ። እንደዛ እንደምንም አድርገው እንደምንም በቃ እንትን እያደረጉ ይዘውኝ ሄዱ ሆስፒታል። ወደ ዳግማዊ ምኒልክ መጣሁኝ። ዳግማዊ ምኒልክ ስመጣ ከፈረንጅ እስከ ሀበሻ ዶክተሮች ተረባረቡብኝ። ማለት አስታውሳለሁ። እስከዛ ድረስ ደህና ነበርኩኝ። በጣም ውድ መድኃኒት፣ በጣም ውድ፣ ማንኛውም ፋርማሲ ራሱ አይገኝም ነበረ። ከተሻለ በኋላ ሲነግሩኝ እየተፈለገ ምናምን ውስጥ ያለውን ነገር እንዲያከሽፈው ሲስተር ለምለም ናት የገዛችልኝ። እዛ የምሰራበት ሆስፒታል ውስጥ አለርት ውስጥ ሁሉንም እርዳታ እንዲያደርጉልኝ፣ ልጇን ጥላ ልትሞት ነው ይች ልጅ እና እርዳታ ተሰብስቦልኝ በጣም ውድ የሆነ መድኃኒት ግን ምንድን የሆነው እንደዛ ሲሆን የእጆች ጥፍር ወለቁ፣ የእግሬ ጥፍር ወለቀ፣ ጸጉሬን ተቆረጥኩኝ። ጸጉሬ ወደታች እየወረደ allergic ይፈጥርብኝ ጀመረ ሰውነቴ ላይ። እዛ ሆስፒታል ራሴን ሳላቅ አንድ ወር ተኛሁ። ራሴን ሳቅ ግን ምግብ የምወስድበት ጉሮሮዬ ላይ የሆነ ነገር ተሰክቷል። ግሊኮስ አለ እጄ ላይ እና ስነቃ እዛ ሆስፒታል ውስጥ ያሉ ሰዎች የዚች ልጅ ታሪክ ምንድን ነው? ትቃዣለች፣ ስለ ባሌ እቃዣለሁ፣ ልጄን አምጡልኝ። ያ ነገር ሲሆን ልጄ ድርጅት ውስጥ ገብቷል። ሆፕ የሚባል ድርጅት ከዛ በፊት የሚደግፈው ምናምን ነበረ። ምን ታምር ነው? ምን ሆና ነው? ከዛ አንዳንዶች ደግሞ HIV መሆኑን ሲያውቁ HIV እንደዚህ ያደርጋል እንዴ? ሌሎቹ ደግሞ እሳት ነው፣ አሲድ ተደፍቶባት ነው። እና አስሬ ጎኔ ከተሻለ በኋላ ራሱ በየደቂቃው ነበር የሚደማው ጎኔ። አስሬ ነርሶች እየመጡ ወደዛ እየገለበጡኝ በአልኮል ያጽዱልኝ ነበረ። ፊቴም እንደዛው ይሄ የአይኔ ሽፋሽፍት ሳይቀር ነው የረገፈው። አፌ በርበሬ አይበላም ነበረ። ከዛ ምን ሆነ፣ ምግብ መወስድበት እሱ ተነቀለ ምናምን። እነ ሲስተር ለምለም አሉ፣ እሷ ናት የምታስታመኝ እስከዛ ድረስ ሌላ አስታማሚ የለኝም። እና ይህን ቆዳዬ ነዶ ያለቀ እንጨት ነው የሆንኩት። ዶክተር ካሳሁን ይባላል። ረድኤት ዛሬ ልትወጪ ነው፣ በቃ ዛሬ ከሆስፒታላችን እና ሰውነቴ እንደዚህ ተበላሼ እንደዚህ ሆነ ብለሽ እግዚአብሔር እንዳታማረሪ፣ አንቺ ትንሽ ልጅ ነሽ፣ ግን እንደዚህ ተበላሽቶ ብለሽ የሆነ ነገር ለመቀባት የሆነ ነገር ለማድረግ እንዳትሞክሪ፣ ያተረፈሽን አምላክሽን አመስግኝ። በቃ ይሄ ከላይ ቆዳሽ ነው እንትን ያለው ይጠፋልሻል። ዛሬ ከሆስፒታላችን ልትወጪ ነው አለኝ። መጣች ሲስተር ለምለም አወጣችኝ። ሄጄ ማርፍበትን ቦታ የለኝም። ቀጥታ የት ነው የገባሁት? ልጄ ጋ ነው፣ ድርጅት ውስጥ ነው የገባሁት። ልጄ እኔን ሲያየኝ እዛ ሞግዚቶቹ ላይ ተጠምጥሞ፣ እኔ ማስፈራራ ሴት ነኛ። ያችን ትናንትና ቀይ የሆነችውን እናቱን ምናምን አያውቃትም። እና እኔ በጣም እንደዚህ ልጄ ማቀፍ ፈልጌ እንደዚህ በቃ እንትን ብዬ ናፍቆኝ ምናምን እኔን ሲያየኝ እሪ ብሎ አለቀሰ። ሞግዚቷ ሄዶ ጥምጥም ብሎ በቃ ወደ እኔ ሊቀርብ አልፈለገም። ቆየን እንደዛ ሁኔታ። አሁንም አያውቀኝም እናቱ መሆኔ፣ ልጄ ማን እንደሆንኩ እስክጠፋበት ድረስ እና እሱን ነገር መቋቋም አልቻልኩም። ግን በቃ አሁንም ያለቅሳል እና መሄድ አልፈለኩም። በቃ ፈራሁ ለራሴ። ልጄንም ሰቀቀን ውስጥ ከተትኩት እና ይኸው ሞግዚቶችም ደግሞ ለብቻ ምግብ ይሰጠኛል። ማስፈራ ሁኔታ ውስጥ ነው ያለሁት። በጣም ማስፈራ። ሲስተር ለምለም ትመጣለች እዛ፣ እንደዚህ አይነት ልጅ ነበረች፣ እንደዚህ ነበረች ብላ ፎቶዬን አሳየቻቸው። በጣም ነው ያዘኑት፣ በጣም። እና ግን ያ ሁሉ ነገር ሲሆን ልጄ ከኔ ጋር አልቀረበም። ከዛ አንድ ቀን ምን አሰብኩኝ፣ ሱቅ ልኩኝ ነበር እንደዚህ ዕቃ እንደዚህ ሽቦ ግዢ ምናምን ግዢ ሞግዚቶቹ እንደዛ ማስፈራ መሆኜ እወጣለሁ። ጸጉሬም እያደገ ነው፣ ደህና ነኝ።
ግን መኖር አልፈለግኩም፣ መሞት ነው የፈለግኩት። ስሞት መርዝ በልቼ እኔ ስበላም ልጄ ማብላት ነው የፈለግኩት። ለምንድን ነው እዚህ ምድር ላይ ማን አለው እሱ? ተኝቼም ስነሳም በቃ እሱን ነገር አሰብኩኝ። ልጄም በቃ ከኔ ጋር መሆን አይፈልግም። እኔስ ምንድን ነው ህይወት? ነገ ከነገ ወዲያስ እንዴት ነው እዚህ ድርጅት ውስጥ ነው የምንቀረው? ለምንድን ነው እሱ የኖርኩት? እሞታለሁ። ስሞት ግን ልጄም አብሮኝ ነው መሞት ያለበት። ከዛ አንድ ቀን ተላኩኝ ሱቅ፣ የአይጥ መርዝ ፈልጌ ነው፣ የአይጥ መርዝ ስጠኝ አልኩት እና በወረቀት ተጠቅሎ ይሸጥ ነበር የአይጥ መርዝ። ከዛ ያንን ይዤ መጣሁኝና ምሳ ይሰጠናል። ምሳ ሰዓት ሲደርስ በሳህን በሳህን ምሳ ይሰጠናል። ምሳ ሲሰጠኝ እንደዚህ ንስንስ አደረኩና ፈተፈትኩት እና ይከረፋል፣ ይሸታል። እና የዛን ቀን እንደምንም ብዬ ልጄን አጎርሰዋለሁ። አቅፋው ቁጭ ያለችው ሞግዚት ብትኖር ወስጄ አጎርሰዋለሁ፣ እኔም እበላለሁ እሱን ያልኩት እና ፈትፍቸው ምናምን። ከዛ የሆነች ሴት ምንድን ነው የሚሸት ነገር አለ፣ ሞግዚት እዛ ውስጥ በጣም ብዙ ሰራተኞች አሉ፣ የሚሸት ነገር አለ ምንድን ነው ምናምን ብላ ስትል ፍትፍቱ ላይ ይታያል እንትኑ፣ ምንድን ነው ያደረግሽ? እስኪ አምጪ ረዱ ምንድን ነው ምናምን ስትለኝ ተቀበለች። አወቁ። በጣም ተቆጡኝ። ቢሮ ድረስ ቀርቤ እና ነገርኳቸው። ለልጄም ላበላው ነበረ፣ እኔ መኖር አልፈልግም ምናምን ብዬ እያለቀስኩ ነገርኳቸው። ከዛ ሲስተር ለምለም ሰማች። በቃ ልጁንም ትወስዳለች። ልጁም አማራጭ ሲያጣ ከእሷ ጋር መሆን ይችላል። ሌላ ሰው በህይወቱ ከሌለ ሌላ ቦታ ቤት እንከራይልሽና ትኖሪያለሽ ስትለኝ፣ እሺ እንደሱ ካደረግሽ እኔ ይሄ አየር ጤና የሚባለው ሰፈር ውስጥ አልፈልግም ማለት እንደዛ ጭራሽ እንደዛ ተጎሳቆዬ ካገኙኝ እስኪ ምንድን ነው የሚሉት የሚያውቁ ሰዎች ምናምን እንዲያገኙኝ አልፈለግኩም እና እዛ ሰፈር አልፈልግም፣ ሌላ ሩቅ ሰፈር ነው የምፈልገው ስላት፣ በጣም ሩቅ ሰፈር የት መጣሁኝ? ብሔረ ጽጌ ሳሪስ የሚባል አካባቢ። ከዛ የዛ ቤት መጣች፣ ከፈለችልኝ ምናምን ሄደች። ከዛ እኔ ስራ ፈልጌ ቡና ቦርድ ገባሁ። ቡና ለቀማ ፈረቃ አለው። ልጄም ለመደኝ፣ በቃ አማራጭ የለውም በቃ። ከዛ ፈረቃ አለው። መድኃኒቱን መልሼ ጀመርኩኝ። የሚስማማኝ መድኃኒት ጸረ HIV መድኃኒቱን ደህና እየተላመደ ከሰውነቴ ጋር ደህና ነኝ። ከዛ ምን አደረግኩኝ? ቡና ቦርድ ማታ ማታ ዳር ስሆን በልጄ ላይ ዘግቼበት መሄድ ጀመርኩኝ። አንድ ቀን ዘግቼበት ሲሄድ አየች። የአከራዬ ልጅ ነች። ያ እኔ ምልሽ ረዲት ነገ ላናግርሽ እፈልጋለሁኝ ምናምን አለችኝ። እሺ ያልኳት። ጠዋት ተገናኘንና ይሄ ልጅ ልጆቼ ይወዱታል፣ እኛ እንወደዋለን። ቀሚሷን ይዞ ነው ከስር ከስሯ የሚውለው እና ለምንድን ነው ዘግተሽበት የምትሄጅ? እኛ ጋር ለምን አይተኛም ስትለኝ፣ እሺ ግን አንድ ነገር እፈልጋለሁ። ማርያም የምትባል ቤተ ክርስቲያን አለች እዛ ብሔረ ጽጌ እና ማርያም ሄደን የምነግርሽ ነገር አለኝ። ችግር የለውም አለች። መልካም ሰው ናት ስታያት ራሱ በጣም ሩሩህ የሆነች ሰው። ከዛ ማርያም ጠዋት ላይ ሄድን ነገርኳት። ማለት ፈርቼ ሸሽቼ ሩቅ ሰፈር ሂጄ መልሼ ታሪኬን ነገርኳት። እንደዚህ እንደዚህ ነው ስላት በጣም አዘነች እና የድሮ ፎቶ እናሳይሻለሁ፣ እንደዚህ ልጅ እንደዚህ አይነት ሰው አልነበርኩኝም፣ እንደዚህ ነው ልጄም እንደዚህ ነው ምናምን ስላት በጣም አዘነች፣ በጣም ከሚባለው። ከዛ ምን አለችኝ፣ ማርያም በመሀላችን አለች፣ እኔና አንቺ ነን ይሄን ታሪክ የምናውቀው፣ ልጆች የማያውቁም እና አባዬ የማያውቁ እማዬም አታውቅም። እኔ አንቺ ቦታ ላይ ራሴን አድርጌ ያሰብኩት ይሄን እየነገርሽኝ እና እኔ ብሆን እንዴት ነበር መሆነው? አንቺ ፈረቃም ሆንሽ ምንም ሆንሽ ስለ ልጅሽ እንዳታስቢ ምንም አይነት ሀሳብ፣ ከፈለግሽ ስራሽን ስሪ፣ ከፈለግሽ እንደፈለግሽ ሁኚ። በቃ ይሄ ልጅ ከዚህ በኋላ የኔ ልጅ ነው። በቃ እኔን በማንነቴ የሚያቀርበኝ ሰው አገኘሁኝ፣ ሳልፈራ ሳልጨነቅ። ከዛ ልጄን ገላውን ታጥባለች፣ ምግብ ትሰጠዋለች። እንዴት ነው በቃ እንደ ልጆቿ ሆነ። ያ ሁሉ ነገር ሲሆን ግን ያ የቡና ቦርዱ ስራ አልተመቸኝም። እኔ የኔ እኮ ስራው አልተመቸኝም። እንደዚህ ነው የሚከፈለኝም በቂ ሳንቲምም አይደለም። ይረዳናል። እስኪ የሆነ ጋራዥ አለ ማቀው ልጆች የሚያውቁታል። እዛ ጋራዥ ውስጥ ቡና እንድታፈይ እናመቻቻለን አለችኝ። እሺ እና እዛ ቡና እንዳፈላ ተመቻቸልኝ። እዛ ጋራዥ ውስጥ የሰፈር ልጆችን አስተባብራ እዛ ጋራዥ ውስጥ ስገባ በቃ የማይወደኝ ሰው የለም። እኔ በቃ ሁሉም ሰው ለእኔ በቃ ፍቅር ደስ የሚል ደስተኛ ሆንኩ በህይወቴ። ያ ሲሆን ልጄ መስከረም መጣና ትምህርት ቤት መግባት አለበት። እሷ ናት ወስዳ ያስመዘገበችው። ትምህርት ቤት ገባ። ግን ትምህርት ቤት ሲገባ የመጀመሪያ ቀን ሲገባ ቦርሳ ይዞ ሲሄድ ባሌን ነው ያሰብኩት። ልጁ አደገ እና ቦርሳ ይዞ ባየው ኖሮ ሁሌ እሱም አስባለሁ። ሁሌ እያንዳንዱ ደስተኛ ልሆን እንጂ እዛ ከልጆች ጋር ስስቅ ስጫወት ምናምን ለዋል እንጂ ኃይለኛ ህመም አለ ውስጤ እና በቃ ማታ ማታ መጥቶ ይሄ ማጋጠም የቤት ስራ አስጠኘኝ እንደዚህ ምናምን ሲለኝ ባሌ በኖረ ኖሮ እሱ በኖረ ኖሮ እያልኩኝ ተማረ። ጭራሽ ብር ማጠራቀም ደረጃ ደረስኩኝ። ከኖሮ አልፎ ማለት ነው። ምግብ መስራት ጀመርኩኝ። እዛ በጣም ምግብ ሰራለሁ፣ ገንዘብ አገኛለሁ። ስራ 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 በቃ ህይወት የተመቻቸ ሆነ። ደስተኛ አይደለሁኝም፣ ግን ለእኔ የተሻለ ሆነ። ብር አጠራቀምሁኝና 2006 ላይ ከዛ የሆነ ልጅ ወሰደኝና ሱሉልታ መሬት ይሸጣል ምናምን አለኝ። ሄጄ አየሁ። 100 ካሬ ቦታ 60 ሺህ ብር ገዛሁኝ። ጭቃ አብኩቼ አጣና ከታች ተሸክሜ በበሽተኛ ጎኔ ጭቃ አብኩቼ ራሴ ነኝ የመረኩት። እሱን ሰራሁኝና ምን ሆነ 2008 ላይ እማላቀው በጣም የሚያስጠላ ጭንቀት ያዘኝ። እኔ የሚያስጠላ ልጄ ደግሞ KG ተመርቆ ጭራሽ ሁለተኛ ክፍል ሶስተኛ ክፍል ምናምን ደርሷል፣ አድጓል እኮ። እና ይሄ በጣም የሚያስጠላ ጭንቀት ያዘኝ። ከዛ መቋቋም አቃተኝ። Okay ሰይጣን ራሴን ሊያስጠፋኝ ነው ምናምን አልኩኝና ነገርኩኝና ልጄን ትቼላት ሽንቁሩ ሚካኤል ሄድኩኝ። እኔ ስራውን ትቼ ቆየሁ። እዛ ተጠመቅኩ ምናምን መጣሁ። ተመልሼ ስመጣ የምሰራበት ቦታም ሌላ ሰው እየሰራበት ነው። በቃ ነገር ተበላሸ ማለት ነው። እዛ ጋ እዛ ሱሉልታ መግባት ፈለግኩኝ እኔ። ምክንያቱ እዚህ መጥቼም ተመልሼ ገንዘቤን ማጠፋፍቻለሁ፣ ስራ ቦታ የለም። ያችን ያለችኝ ሳንቲም ወስጄ ሱሉልታ ቤት ሰርቼባታለሁ። ብር የለኝም። በቃ መልሶ ዜሮ ሆነ ህይወቴ። መብራትም የለው ቤቱ፣ ውሃም የለውም። ግን በቃ ምንም አማራጭ የለኝም፣ እዛ ገባለሁ አልኩኝ። ምክንያቱ እዚህ ቤት ኪራይ መክፈል አለብኝ ምናምን ስላት እኔ ለናቡሽም እንዲህ አልሆንም ለልጆቼ፣ የልጅሽ እኮ እንዴት ነው ከኛ ተለይቶ የምንኖረው እኛ፣ እና አባዬም እኮ ይወዱታል እነማዬም ይወዱታል እኮ እና ለምን ስትለኝ አይ በቃ እንዲህ ነው መሆን ያለበት። ሄድኩኝ ሱሉልታ ዕቃዬን ጭኜ ልጄን ይዤ መሸኛ ይዤ ከኛ ከምንኖርበት ወደዛ ወደ ካጅማ የሚባል ሰፈር አለ። እዛ ጋር የስራ ቦታ ፈለግኩኝ። ቲቪን ጅፓስ ምናምን ነበረኝ። እሱን እሱን አደረግኩኝና ስራ ቦታ ቀለል ያለች ነገር ከፈትኩኝ። ልጅም ትምህርት ቤት ገባ። እኔ እዛ ስራ ቦታ ላይ በጣም ብዙ ሰዎች እኔ ላይ ጫና ማድረግ ጀመሩ። ውስጥ ያለውን ነገር አያውቁም። እኔን በሌላ ነገር ነው የሚፈልጉኝ። እንወድሻለን፣ እንደዚህና አላግባሽ፣ እንደዚህ ገንዘብ ላድርግልሽ፣ ይህንን እኮ ግሮሰሪ ባደርግልሽ፣ ገንዘባቸውን አውጥተው ከኪሳቸው ያሳዩኛል ምናምን። እኔ ደግሞ በጭራሽ አልፈልግም። እኔ የምኖርበት የራሴ ዓላማ አለኝ። ሲቀጥል ምን አይነት ህመም እንዳለብኝ አያውቁም ውስጤ። ይሄ ከበሽታው አልፎ ምን አይነት እኔ ህመም እንዳለ ዘላለም አለሜን ውስጤ ቀብሬው የምኖር የምወደው ባል እንዳለኝ አያውቁም። የኔን ታሪክ አያውቁም። እየመጡ ይጠቀሙልኛል። ስራ ሰራለሁ። ግን ያንን ነገር መቋቋም አልቻልኩኝም እኔ። እና ያ ነገር ሲሆን ደግሞ አምሽቼ ስመጣ ወደ ላይ ወደ ዳገት ወደ መኖሪያ ቤቴ ሲሄድ ጅቦች ያገኙኛል። ስንት ቀን ከጅብ ጋር እየተጋፋው ምናምን እና አንድ ቀን ጅብ ይበላኝ ሳልኩኝ እና እዛ ጋር ሰዎች እንዲህ እያደረጉኝ ነው። እዚህ ጅብ ይበላኝ ከጎኔ አንድ ሰው የለ፣ እኔ ልጄ ነው ያለው። ሰፈር ውስጥ ጎረቤት አላፈራሁም። ጠዋት ወጥቼ ማታ ነው የምመጣው። እና እዛ ሽንቁሩ ሚካኤል አንድ ማቃት የተዋወቅኳት ሴት ነበረች እዚህ አዲስ አበባ። እየደወለችልኝ ትጠይቀኝ ነበር ምናምን እንዴት ሆንሽ ስትለኝ ነገርኳት፣ መታወቂያ አዲስ አበባ እንድታወጣልኝ። ነይ እኔ መታወቂያ አወጣልሻለሁ። ስለዚህ እዚህ ምን አደርጋለሁ መምጣት አለብኝ አልኩኝ። ከመምጣቴ በፊት ግን መታወቂያ ወጣልኝና ሴቶችና ህጻናት ገባሁኝ። ነገርኳቸው ታሪክ ስነግራቸው የሴቶችና ህጻናት ኃላፊ ነይ በቃ አለችኝና አልፋ ኮሌጅ ታች ክበብ ውስጥ ምግብ የሚያዘጋጅ እሱ ጋር ይዛኝ ሄደች። እሱ ደግሞ ምንድነው ይዛኝ ስትሄድ ለካ ወረዳ ቀን አንድ ቀን ሳለቅስ አይቶኛል። ሲያይ ደነገጠ ሰውየው። የሆነ ቀን ወረዳ አይቼሽ ነበር ልበል አለኝ። አዎ። እና ለምን ነው የምታለቅሽው? ለምን ነው የሚከፋሽ ሲለኝ አይ እኔ አሁን ክረምት መጥቷል፣ ልጄ ደግሞ ትምህርት አጉል ሊሆንብኝ ነውና ልጄ ትምህርት እንዲማርልኝ እፈልጋለሁ። ከዛ 500 ብር ቆጥሮ ሰጠኝና እንዳታለቅሽ፣ እንዴት ብለሽ እንዳታለቅሽ ልጅሽን ይዘሽ ነይ እስኪ ልተዋወቀው ልጅ። ከዛ ይዤው መጣሁ እና ልጅን ሲያየው በጣም ከፋው። ምክንያቱ እንደዚህ ከቫይረሱ ጋር የሚኖረው ምናምን ብየዋለሁ። ከዛ ምን አይነት ሴት ነሽ አንቺ፣ ምን አይነት ጠንካራ ሴት ነሽ፣ መጥ ደግሞ ይሄንን ልጅ አለኝ። እኔ አንድ የግል ትምህርት ቤት ስሙን ጠርቶ እኔ እዛ ትምህርት ቤት ተፈትኖ ልጅሽ ካለፈ እኔ እስከምችል እከፍላለሁ፣ እኔ ካልቻልኩ ለሚችል ሰው አሳልፌ እሰጣለሁ፣ ከአንቺ የበለጠ እኔ ሰው አውቃለሁ፣ ገንዘብ ባይኖረኝ ምናምን አለኝ። እሺ ክረምት ነው፣ ልጄ ተፈተነ፣ አለፈ። እና አለፈ ብዬ ስነግረው ከአይምሮ የበላይ የሆነ ገንዘብ ሲከፈል አየሁ እኔ። ይሄ መመዝገቢያ መፈተኛ፣ ክረምት ደግሞ መማር ነበረባቸው፣ ወደ 8 እያለፈ ነበር ልጄ ምናምን የወራዊ ክፍያ ተብሎ በጣም ብዙ ብርና ከበደኝ። እሱን ከከፈለ በኋላ የክረምት መማር ስላለበት ወደዚህ shift ማድረግ አለባችሁ ምናምን አለኝ። እሺ ግን ወደዚህ shift እስከምታደርጉ ድረስ ምናምን ብሎ አስቤዛ በመኪናው ጭኖ ምን ብሎ ዘይት በቃ የተለያዩ ነገሮች ጭኖ ሱሉልታ ድረስ ይዞልኝ መጣ። ያን ነገር አደረገልኝ። ወደዚህ ወደ አዲስ አበባ መጣን። ራሱ ትራንስፖርት ችሎ የአንድ አመት ቤት ኪራይ ከፍሎልን መጣን። ወደዚህ ልጄ መማር ጀመረ።
ውድ አድማጮች የባለ ታሪካችንን የረድኤትን ታሪክ አደመጣችሁት አይደል? ረድኤት ጥሩ ሁኔታ ላይ ያለች ይመስላል። ልጇ ጥሩ የሚባል ትምህርት ቤት ሰው እገዛ እያደረገላት መማር ጀምሯል። እሷ ደግሞ አንድ ወረዳ የስራ ቦታ ስጡኝ ብላ ጠይቃ ሸራ ተወጥሮ የሚሰራበት ቦታ ሰጥተዋታል። ይሄ ይበል የሚያሰኝ አይደል? ታዲያ የረድኤትን ታታሪነት፣ ስራ ወዳድነት ልብ ብላችኋል። ከዚህ በኋላስ
እዛ መስራት ጀመርኩኝ። እዛ መስራት ስጀምር ቦታው አይመችም። ሲቀጥል ደግሞ እኛን አያኖረንም እሱ ስራ ቦታ እና የክፍለ ከተማ ሰዎች ደግሞ ለምንድን ነው ኮንቴነር የማይሰጡሽ? በጣም ብዙ እዛ ክፍለ ከተማ የሚሰሩ ሰዎች በጣም ብዙዎች ደንበኞች ናቸው እና ለምንድን ነው የማይሰጡሽ ምናምን ብለው ጠየቁልኝ። ከዛ ምን አደረገ? የስራ እድል ፈጠራ ሴቶችና ህጻናት ምናምን አድርገው በብዙ ጭቅጭቅ፣ በጣም በብዙ ጭቅጭቅ የቆሻሻ ቦታ መጣያ እሱን አጽድቼ እንድጠቀም ተሰጠኝ እሱ ቦታ። እሺ ብዬ እሱን አጽድቼ በጣም ብዙ ዋጋ ከፍዬ እሱ ቦታ ላይ ሻይና ቡና መስራት ጀመርኩ። በጣም ብዙ customer ኦች አሉኝ። ሻይ ቡና፣ ምግብ ምናምን እሰራለሁ እዛ ቦታው ላይ፣ ግን አይመችም እውነት ለመናገር ፀሐይ አለ ምን አለ። ከዛ ወረዳውን ጠየቅኩኝ፣ ኮንቴኔር ማድረግ እፈልጋለሁ። ብር እኮ የለኝም እውነታው፣ ግን ባጠራቀምኳት በሆነች በምናምን አድርጌ ስጠይቃቸው አይቻልም፣ ቆርቆሮ በቆርቆሮ አድርጊ ምናምን አሉኝ። ወደ 30 ሺህ ብር አውጥቼ ቆርቆሮ በቆርቆሮ አደረግኩት ዙሪያውን፣ ከሰው ተበድሬ ነው። ከዛ እሱ ቆርቆሮ አድርጌ 15 ቀን አልቆየም፣ አይቻልም ተብሎ ፈረሰ በሙሉ። ሰፈሩ እንዳለ እየፈረሰ ነው። የኔ ብቻ አይደለም የፈረሰው፣ ይሄ በቃ ለገጽታ ለምናምን ተብሎ በሙሉ ፈረሰ። ሲፈርስ ሜዳ ላይ ቀረሁ እኔ እና ጃንጥላ ገዛሁኝ እንጂ እሷን ጃንጥላ አድርጌ፣ ምክንያቱ ይጠቀሙልኛል ሰዎች እየመጡ። ያ ነገር ሲሆን ግን አሁንም ጥያቄ አላረፈም እና ማመልከቻ ምናምን አድርጌ የሆነ ሰው ቃል ገባልኝ፣ ኮንቴነር ያሰራልሻለሁ ምናምን ብሎ። ከዛ ሰው እንደዚህ ሊረዳኝ ነው፣ ሰው እንደዚህ ሊያደርገኝልኝ ነው እና ኮንቴነር ፍቀዱልኝ ብዬ ስራ እድል ፈጠራ ቢሮ ጠየቋቸው። ፈርሞ ማህተብ አድርጎ ምናምን ሰጠኝ መስራት እንደምችል። ከዛ ያ ሰውዬ የተወሰነ ሳንቲም ሰጠኝ። ብረታ ብረት የሚሰራ ደግሞ እኛ የምንኖርበት ሰፈር የሚሰራ ልጅ አቅ ነበረ። 80 ሺህ ብር ተገመተ ብረቱ፣ በጣም ውድ ነው ላሜራው። 20 ሺህ ብር ይቀርብኛል። 20 ሺህ ብሩ ሰርቼ እከፍልሃለሁ አልኩት። ችግር የለም አንቺ ከተለወጥሽ ምናምን አለኝ ብረታ ብረት የሚሰራው ልጅ። ተሰራ እሱ ብረት በቆመ በማግስቱ አርማታ ምናምን ተደርጎ በቆመ በማግስቱ የመሬት አስተዳደር፣ የወረዳ ስራ አስፈጻሚ፣ የደንብ ኃላፊ ምናምን በቃ ወደ 20 ሆኖ ግልብጥ ብለው መጡ። ወንጀል እንደሰራው ነገር አንቺ ምን ስለሆንሽ ነው? ማን ፈቅዶልሽ ነው የመንግስት መሬት ላይ እንዲህ የምታደርጊው? ይኸው ተፈቅዶልኝ እንደዚህ ማህተም ተደርጎ እንደዚህ ሰጡኝ። በጭራሽ ይሄ ሙስና ነው። ይሄን የሰጠሽ ሰውዬም በሚጠየቀው ይጠየቃል። አንቺም ልክ አይደለሽም። ፈንቅል አንሳና ይዘህ ሂድ። ላስነሳና ልውሰድና ሽጬ ለልጄ ዳቦ ልግዛ። እዳም አለብኝ። እዳ ያለብኝንም ልጅ ብረቱን ወስዶ ቢያንስ ይጠቀም። እዳ አለብኝ። እኛ ስናገኝ ስንነቃብሽ ነው ይሄን የምታደርጊ አይቻልም። ከዛ ላመንትኑን አርማታውን ንቅል አድርገው ሲሄዱ እኔ ራሴ ስቼ ወደቅኩ። ያ ሰው አዝኖልኝ ያደረገልኝን እዳ ኑሮብኝ ያሰራሁትን ይዘው ሲሄዱ ራሴን ስቼ ወደቅኩ እና ከፊት ለፊቴ አትክልት ጎመን የምትሰራ የሆነች አሮጊት ነበረች እና እዛ አካባቢ የማውቃቸው ፖሊሶች መጡ፣ አፋፍሰው ይዘውኝ ሄዱ። ልብ ምቴ በቃ ልክ አይደለችም። ከዛ በማሽን ልብ ምቴ እንዳትቆም ኦክስጅን አፍንጫዬ ላይ ተደረገልኝ። ልጄ ተጠራ። በነጠላ ጫማና በቲሸርት ነው የመጣው ልጄ። ከተሻለ በኋላ አይቼዋለሁ። እና ከዛ አምቡላንስ በቃ እኔ ልሞት ሆነ። እንደምንም ተብሎ አምቡላንስ መጥቶ የካቲት 12 ገባሁ። እኔ እናቴን አድኑልኝ ሲል ነበር ልጄ። እናቴ ብቻ ነው ያለች ለእኔ፣ እናቴን አድኑልኝ፣ እናቴ እንዳትሞትብኝ ሄዱ ነርሶችን። ይሄ በጣም የሚያወራ ልጅ እንኳን አይደለም፣ በጣም ሲበዛ ዝምተኛ ነው። ግን የመጨረሻ አማራጭ ሲያጣ መሰለኝ የምሞትበት መስሎት መሰለኝ እናቴን አድኑልኝ እያለ ሲለምናቸው ነበር። ተመለስኩኝ፣ ይሄ ወደ ራሴ ተመለስኩ። ልቤ ምቴም ትክክል ሆነ እና ግራ ልቤ ላይ ጫና እንደሚያሳይ ከዛ አንድ 15 ቀን ተኛሁኝ። ተተሻለ በኋላ ብረቱን እንዲሰጡኝ ጠየቅኩኝ። እጅ ቦታው ላይ ላላቆም ፈርሜ ብረቱ ተሰጠኝ። ብረቱን ወስጄ ደወልኩለት፣ ያ ልጅ ወሰደ፣ የሰራው ልጅ። የ20 ሺህ ብሬ ቀረልኝ ማለት ነው ዳይ። እና ያቺ ሂሳብ ሰራተኛ የምትሰራው ልጅ ብር አበደረችኝና በእነሱ ልክ ድጋሚ ላሜራ ተሰራ። ላሜራ ተሰራ። እሱ ላሜራ ተሰርቶም ጥንጥዬ ናት ዕቃ ነው የምታስቀምጠው። እቺ ያርከበ ሱቅ የምትባለው ነች፣ ሌሎቹም የነበሩባት። እሷ ውስጥ ዕቃዬን አስቀምጣለሁ። ጃንጥላ ገዛው። ፀሐይና ዝናብ የተፈራረቀብኝ በጣም በማይመች ሁኔታ፣ በጣም ውሃ የለው መብራት የለው፣ በከሰል ነው የምሰራው። Fade ነው ያደረጉት። እንዴት ነው ልብስ ፀሐይ ተፈራርቆበት ከለሩ ሲቀይር አቧራ አለ። በጭራሽ የማይመች ነው። የትቦ ሽታ አለ ቦታው ላይ፣ ይከብዳል ቦታው እና እሱ ቦታ ላይ በጣም ብዙ ተፈራረቀብኝ። አሁን ግን ምን ሆነ? ከ4 ወር በፊት በኮሪደር ልማት የሚባል ቦታው ፈርሷል። ከናካቴው የለም። በቃ ከቦታው ላይ ተነሳን። ከቦታው ላይ ስንነሳ ተስፋ ማድረገውም ነገር የለም፣ ምንም የለም። የቤት ኪራይ በላይ ላይ እየተቆለለ ነው የምኖርበት። ቤት ኪራይ አለብኝ። አንድ 4 ወር ሆነ፣ 4 ወር ለሆነው ነው ቤት ኪራይ ራሱ በፊት ምናምን ስለነበረ ቶሎ ቶሎ አልከፈልኩም። ያኔም ስራ ፈትቼ ነበር። ብቻ ጥሩ አልነበርኩኝም እና አሁን ጥሩ ሁኔታ ውስጥ አይደለሁም ያለሁት። ምንም አይነት ገቢ የለኝም። ምንም የምንኖርበት ሰፈር እና አንዳንድ የሚያውቁኝ ሰዎች እንትን ያግዙኛል፣ እንደዚህ ጤፍ ይገዙልኛል፣ መልካም ሰዎች ስለሆኑ። ግን እሱም በጭራሽ የቤት ኪራይም ያስጨንቀኛል። ጤናዬም ልክ አይደለም። በእንቅልፍ ኪኒን ነው የምተኛው አሁን። በተወሰነ መልኩ CD4 ወርዷል። ዶክተሮችም እያሳሰባቸው ነው። ራሴን ጠብቄ አይደለም መድኃኒት የምወስደው። ምንም በማይመች ሁኔታ ነው እዚህ የደረስኩት። ያን ማን አደረገልኝ? እግዚአብሔር ነው ያደረገልኝ። ግን አሁን ያለሁበት ሁኔታ ጥሩ አይደለም። ልጄ እየተማረ ነው እስከዛን ሰዓት። መጋቢት ላይ ኮሮና ሲገባ ተማሪዎች ቤት መሆኑ ያ የሚያግዘኝ ሰውዬ ያከበቡ ተዘግቷል፣ ስራ እየሰራ አይደለም። የትምህርት ቤት የሚከፍልለት የነበረው ሰውዬ እና ልክ ሰኔ 30 ላይ ሰርተፊኬት ስጠይቃቸው የ4 ወር ክፍያ አለብሽ አሉኝ።
ከዛ ፍሪጅ ሸጥኩኝ። አንድ ደግሞ እንደዚህ ማቃት ሴት ነበረች። ልጄ ሞራሉ ሊነካብኝ ነው፣ ሰርተፊኬቱ ተይዞብኛል ልጄ ምናምን ስላት ችግር የለውም እኔ እከፍልልሻለሁ ተጨማምሮ ምንም ተብሎ ሰርተፊኬቱን ተቀበልኩኝ። ከዛ መጣሁና ሴቶችና ህጻናት የድጋፍ ደብዳቤ እንዲጽፉልኝ መክፈል እንደማልችል ልጄን እንዲያስተምርልኝ ትምህርት ቤቱ የድጋፍ ደብዳቤ ጠየቅኳቸው። ስጠይቃቸው ሰጡኝና ዳይሬክተሩ ጋር ነው እሱን ይዤ ሄድኩት። ያን ወረቀት ይዤ ሄድኩኝ እዛ ትምህርት ቤት 15 ቀን ጠብቂ፣ የአክሲዮን ስለሆነ ቦርድ ውሳኔ እንዲሰጥበት 15 ቀን ጠብቂ አሉኝ። እሺ ብዬ 15 ቀን ጠበቅኩኝ። ከ15 ቀን በኋላ ተመራልኝ ወረቀቱ ለአንድ አመት እንዲያስተምሩልኝ። እንዴት ደስ እንዳለኝ አልኩኝ። ከዛ ልጄ ተመዘገበ። አንድ አመት ተማረ። ትምህርት ቤቱ አስተማረልኝ። አንድ አመት ሲማር ደግሞ ድጋሚ ያ ነገር ሊመጣ ነው። ያ ነገር ከመምጣቱ በፊት ግን ሰኔ 30 ላይ ከ section አንደኛ ወጣ ልጅ። የአንድ አመት አይደል እድሉ የተሰጠኝ፣ ከአንድ አመት በኋላ ከፍዬ ወይም ደግሞ የሆነ ነገር ማድረግ አለ ያለብኝ። ከዛ ከአንድ አመት በኋላ ሄጄ ቀጥ ብዬ መልቀቂያ ስጡኝ አልኳቸው። ለምን ሲሉኝ አይ የዛሬ አመት እናንተ ናችሁ እድሉን የሰጣችሁት ለልጄ፣ እግዚአብሔር ይስጣችሁ ይሄን ስላደረጋችሁልኝ በጣም አመሰግናለሁ። ግን አሁን ደግሞ አንድ አመቱ የሰጣችሁት እድል አልቋል። አሁን ባለሁበት ሁኔታ ደግሞ መክፈል አልችልም። ስለዚህ መልቀቂያ ስጡኝ ብዬ ስል ልጅሽ ተሸላሚ ነበር አይደል? አንቺም እንደ ወላጅ መድረክ ላይ ወጣሽ ነበር አይደል? ምናምን አሉኝ ዳይሬክተሩ። አዎ እንደዚህ ነው ስለው ቆይ እንነጋገርበታለን፣ ልጅሽ ሞዴላችን ነው፣ የልጆቻችን ሞዴል ነው። ምንም ምንም እንከን የለም። ከክፍል አለቃዎቹ ጀምሮ በትምህርት ቤቱ ተወዳጅ ነው። ከመምህራችን ጀምሮ በትምህርቱ ጎበዝ ነው። ይሄን ልጅ ደግሞ እድል አለመስጠት ንፉግነት ነው የሚሆነው። ስብሰባ ተደረገ ምናምን፣ ወዲያውኑ ስብሰባ ያደረጉት 12ኛ እስከሚጨርስ ተብሎ ወደ ፋይናንስ ተመራልኝ። እንደዚህ ገልብጦ ምናምን መርቶልኝ በቃ የዛን ቀን እኔ አላቅም ዓለምን የጨበጥኩ ነው የመሰለኝ። እግዚአብሔር ይመስገን ልጅ አሁን ዘንድሮ 12 ተፈታኝ ነው። ትምህርት ቤቱም አስተምሮልኛል እስካሁን ባለው። ግን 12 ሲፈተን ልጄ የኔን ጭንቀት እየተካፈለ ነው። አሁን ጥሩ ሁኔታ ላይ ስላልሆነ ጥሩ አይደለም ኑሯችን። ምንድነው እንደዛች ሰርቼ እንደዛች እንኳ ፀሐይ ላይ ውዬ ብሯን አጠራቅሜ ቤት ኪራይ እከፍላለሁ። በተረፈች ደግሞ መሰረታዊ ነገራችን አሟልተን ግን አሁን ያለንበት ሁኔታ በተለይ ደግሞ ተፈታኝ ሆኖ እንደዚህ ልጅ stress ውስጥ ባይገባ ደስ ይለኝ ነበረ። እሱ አያወራ አይጠይቀኝ እናቴ ምንድነው ብሎ አይበለኝ እንጂ እኔ ያለሁበት ሁኔታ ጥሩ እንዳልሆነ ይረዳል። እና ይሄ 12 ሊፈተን ደግሞ ልጅ ጭንቀት ውስጥ መሆኑን ሳስብ ደግሞ በጣም ያስጨንቀኛል። ቤት መዋሌ ያስጨንቀዋል አውቃለሁ። ሲቀጥል ጤናዬ ልክ አይደለም። ሆስፒታል በየቀኑ ነው የሚሄደው። በእንቅልፍ ኪኒን ነው የምተኛው። ስለዚህ አሁን አንደኛ የቤት ኪራይ ተዘወዝፎብናል። ኑሯችንም እንዴት እንደሚቀጥል አላቅም። የልጄ ውጤትም ይመጣል ብዬ አስባለሁ። በምን አይነት ሁኔታ ህይወታችን ወደፊት እንደሚሆን አላውቅም። እግዚአብሔር ነው የሚያውቀው። ይሄ ሁሉ ህይወት ስኖር በስራ ነው የኖርኩት። ይሄ ሁሉ ትግል ስታገል እኔ ቁጭ ማለትንም አላውቀውም በጭራሽ። ይሄ ቁጭ ብሎ ምናምን አላውቀውም። ቁጭ ማለት የራሱ ለእኔ ጫና አለው። የአስራ ምናምን ዓመት ታሪኬን ተመልሼ እያሰብኩት ነው አሁን ቁጭ በማለት የራሱ። በሚቻል ከሆነ ትንሽ የቤት ተከራይቼ ወደ ስራዬ ብመለስ እና የቤት ኪራይን የሚከፍልልኝ ሰው ባገኝ እንቅልፍ እንድተኛ።
ውድ አድማጮች እንግዲህ ባለታሪካችን ረድኤት አየለ አሁን ያለችበትን ሁኔታ ነግራችኋለች። በጣም አሳዛኝ ሁኔታ ውስጥ ነው ያለችው። በዋናነት የኢኮኖሚ ችግር ነው ያለባት በአሁኑ ጊዜ። ያ ደግሞ ከፍተኛ የአእምሮ መረበሽና ጭንቀት ውስጥ ከቷታል። ልጇ ደግሞ የ12ኛ ክፍል የማትሪክ ተፈታኝ ነው። ያው አይንገራት እንጂ እሱም ጭንቀት ውስጥ እንደሆነ ይገባኛል። ረድኤትን ለማገዝ ለማናገር ከፈለጋችሁ በድጋሚ ስልክ ቁጥሯን ለማስታወስ 0955 40 60 12 ላይ ትገኛለች። ደውሉላት። ረድኤትን እስካሁን አብራን ስለነበረች ይህንን ታሪኳን ስላካፈለችን ለብዙዎች ትምህርት ስለሆነች ከልብ አመሰግናለሁ።